ሰላም ሰላም ውድ የኢትዮጃን ኮንስትራክሽን ቤተሰቦች፣ በዚህ ቪዲዮ ደግሞ የ quantity surveying ን የመጀመሪያውን ክፍል introduction ይዘን መጥተናል። So በ quantity surveying በዋናነት የምንሰራቸው ስራዎች ምንድን ናቸው? Quantity surveying ስ ምንድን ነው የሚለውን እናያለን። Quantity surveying ማለት በ construction ውስጥ የምንሰራቸውን ስራዎች total amount of work ን calculate የምናደርግበት እንዲሁም የምናወጣውን cost estimate የምናደርግበት ትልቅ tool ነው። ስለዚህ በ quantity surveying ውስጥ ደግሞ በጣም ብዙ ስራዎች ይኖራል። በሰፊው የሚታወቁት እነ takeoff sheet፣ bill of quantity እና bar schedule ሲሆኑ በዛ ውስጥም እነ material breakdown፣ የ equipment፣ የ machinery እንዲሁም የ labor cost schedule የምናወጣበት እንዲሁም bid document የምናዘጋጅበት ሂደት ነው። ይህ process ለተቋራጮች ለጨረታ ለመሙላት የሚጠቀሙታል። እንዲሁም ለ client ኡ የራሱን ምን ያክል እንደሚያወጣ ቤቱን calculate የሚያደርግበትን method ነው ማለት ነው። በአጠቃላይ quantity surveying ማለት በ construction ከአፈር ስራ ጀምረን እስከ ጣራ የምናወጣውን ግብአት፣ የምናወጣውን የስራ መጠን እንዲሁም የባለሙያ ክፍያ፣ የ machinery፣ የ equipment የተለያዩ በአጠቃላይ እዛ ላይ የሚደረጉ ነገሮች calculate የምናደርግበት ሂደት ነው። በ quantity surveying እንግዲህ በዋናነት estimate ነው የምናደርገው። Estimate የምንለው ደግሞ ለ actual work ኡ በጣም የቅርብ የሆነ ቁጥር የምንሰራበት ወይም ደግሞ ከሚሰራው ስራ በጣም ተቀራራቢ የሆነ ቁጥር የምንሰራበት መንገድ ነው። Estimate ስንል estimate እንግዲህ ግምት ነው። ግምት ደግሞ perfect ላይመጣ ይችላል። ቢያንስ ግን ስትሰሩ quantity የተጠጋጋ ቁጥር በጣም ያልተራራቀ መሆን መቻል አለበት። So estimate ስንል የተጠጋጋ ቁጥር የምንሰራበት ሂደት ነው ማለት ነው። በምንሰራበት ሰዓት superstructure እና substructure ብለን ከሁለት ከፍለን እንሰራለን። ከመሬት በታችና ከመሬት በላይ ብለን ከፍለን እንሰራለን ማለት ነው። Format ኡን ስናይ የመጀመሪያው format ኣችን takeoff sheet ነው። Takeoff sheet ላይ ከ bar schedule ላይም እንዲሁም bill of quantity ላይ መጀመሪያው ከ table ኡ በላይ ላይ የምናስቀምጣቸው ምንድን ነው፣ ስለ ፕሮጀክቱ የሚያወሩ information ኖች ይቀመጡበታል። ለምሳሌ prepare ያደረገው ማን ነው፣ site መሀንዲሱም ሊሆን ይችላል፣ client ኡ፣ contractor ኡ ማን ነው የሚለውን እንዳለ ፋይል ከላይ እናስቀምጣለን። ከዚህ ጋር header ኡ ላይ እንደምታዩት። ከዛ በመቀጠል ይህን ይመስላል format ኡ። Timizing አለው፣ dimension አለው፣ squaring አለው፣ description አለው። እነዚህ አራቱን ደግሞ እንያቸው። Dimension ምንለውን ስናይ መጀመሪያ የስራውን መጠን ለምሳሌ area ከሆነ የርዝመቱና ወርዱ እናስቀምጣለን። Volume ከሆነ thickness ኡን ጨምረን እናስቀምጣለን። ይህ የተቀመጠው ነገር ምን ያክል ብዛት እንዳለው የምናስቀምጠው timizing ላይ ለምሳሌ የአንድ footing እዚህ ካስገባ dimension ላይ ካስቀመጥን ምን ያክል footing አለ የሚለውን ደግሞ timizing ላይ እናስቀምጣለን ማለት ነው። እዚህ ላይ ያሉትን ቁጥሮች ደግሞ እዚህ ላይ እኩል ይሆናል የሚል ነክተን እነዚህን እየነካን click እያደረግን ሲባዛን እየነካን click ሲባዛ ይህን እያደረግን ኢንተርን በመንካት ብዜቱን እንሰራለን ማለት ነው። ስለዚህ እነዚህ table ኦች እዚህ ላይ ያሉት column ኖች ይህንን ይገልጻሉ። ቁጥሩን ግን ስለምን እንደሚያወራ ለመግለጽ እዚህ description ላይ እንመጣለን። ይሄ description ላይ ስንመጣ substructure ይላል፣ ከመሬት በታች እንደሆነ ይናገራል። የመጀመሪያው ስራ site clear እንደሆነ ይናገራል። ስለዚህ ስለ ማጽዳት site ኡን ስለ ማጽዳት ነው የሚያወራው ማለት ነው። So description ላይ የሚቀመጠው የምትሰሩትን ስራ በጽሁፍ የምንገልጽበት ቦታ ነው ማለት ነው። እዚህ ጋር እንደምታያቸው ሁሉም description ላይ አለ። እዚህ ጋር ለምሳሌ ስትመጡ backfill የሚል አለ። So እዚህ ላይ ያሉ ቁጥሮች ስለ backfill እንደሚያወሩ ያሳያል ማለት ነው። እንዲህ እንዲህ እያልን ወደ superstructure ስንመጣ superstructure ላይ ደግሞ ከኮንክሪት ይጀምርና ለምሳሌ እዚህ ላይ እንደምታዩት 40 ባለ 20 በ3 ሜትር የሆነ column እንደሆነ እዚህ ላይ ገልጾታል። እዚህ ላይ 12 የምትለው ደግሞ 12 column እንደሆነ ነው። So እነዚህን አባዝተን 2.88 ሜትር cube አምጥተናል። የምን የ ground floor column ማለት ነው። እዚህ ላይም ባለ ክብ column እንዳለች ይናገራል። በዚህ ልክ description ኑን እናስቀምጣለን ማለት ነው። ቀጣይ ወደ bar schedule ስንመጣ bar schedule ላይ format ኡ እንደምታዩት ይህንን ይመስላል። የመጀመሪያው item ነው። Item ኡ ደግሞ ማለት footing ነው፣ beam ነው፣ column ነው የሚለውን ስማቸውን እናስቀምጣለን። Location የት አካባቢ የተቀመጡት እነዚህ axis ስንት ላይ ነው ያሉት፣ ፕላኑ ላይ ስንሄድ የት የት ቦታ ነው ያሉ የሚለውን እናያለን። Shape of bar የሚለው ላይ ስንመጣ ደግሞ የብረቶችን ቅርጽ የምናይበት ይሆናል። እንደዛ እያልን diameter ኡ እናስቀምጣለን፣ length of bar ኡ እናስቀምጣለን፣ ምን ያክል footing column እናስቀምጣለን፣ ምን ያክል ብረት አለ፣ በአጠቃላይ የብረቶቹ length ስ ምን ያክል ነው የሚለውን እዚህ ጋር እናስቀምጣለን ማለት ነው። ከዛ ብረቶቹን ሰርተን ስንጨርስ በየ diameter ኣቸውን በታትናቸዋለን በየ category ያቸው። ከዛ ደማምረን ከታች በኪሎግራም እንቀይራቸዋለን ማለት ነው። ስለዚህ bar schedule ማለት ስለ ብረት ብቻ የሚሰራ፣ ብረቱን በኪሎግራም ቀይሮ በሜትርም በኪሎግራምም ቀይሮ የሚያስቀምጥ፣ site ላይ ደግሞ ብረት የሚሰራው በኪሎግራም ነው። አንዳንዴ ደግሞ በሜትር የሚያሰሩም አሉ። በብዛት ግን በኪሎግራም ስለሚሰራ በኪሎግራም ይህን ያህል ስራ አለ ተብሎ ተቆጥሮ እንዲቀመጥ የምንሰራበት አንዱ tool ነው ማለት ነው bar schedule። ሌላው summary ነው። Summary ላይ ስንመጣ ደግሞ የተሰሩትን ስራ summarize እያደረግን የአፈር ስራ ይህን ያህል፣ የብረት ስራ ይህን ያህል፣ የኮንክሪት ስራ ይህን ያህል እየተባለ ይሰራል። ምክንያቱም takeoff sheet ላይ ዝርዝር ስራ ነው የሚቀመጡ፣ summary ላይ ደግሞ summarize ጠቅለል ጠቅለል ተደርገው ነው የሚቀመጡ ማለት ነው። ሌላው bill of quantity ነው። Bill of quantity ማለት ደግሞ ለሰራተኛ ወይም ለባለሙያ የምንከፍልበት አንዱ tool ነው። ይህ እንደተለመደው ከላይ የሚሞሉ profile ኦች ይኖራሉ። ከተሞላ በኋላ ይሄ የመጀመሪያው ላይ ስትመጡ item ይላል። እነዚህ ቁጥሮቹ ናቸው። እዚህ ጋር ደግሞ substructure ይላል። Description ነው የሚጀምረው። ስለ ስራው በ description በደንብ ይተነተናል። በተለይ bill of quantity ላይ በደንብ በዝርዝር መቀመጥ አለበት። Clear የሆነ data መቀመጥ አለበት። እዚህ ላይ site clearance ከሆነ site clearance በዚህ በዚህ ያህል የተሰራ ተብሎ ይቀመጣል። ከዛ unit አለ። የሚሰራው በምንድን ነው? በካሬ ነው በ meter cube ነው የሚለው እዚህ ላይ እናስቀምጣለን። ከዛ quantity እናስቀምጣለን። ይህ quantity ቁጥር የሚመጣው ከየት ነው? ከ takeoff sheet ነው የሚመጣ። ከ takeoff sheet ያሉትን የመጨረሻ ቁጥራቸውን ብዜታቸውን እያመጣን እዚህ ላይ እናስቀምጣለን። ከዚህ ላይ ካስቀመጥን በኋላ ደግሞ ለአንዷ ለ unit price ኡ የሚያስፈልገን የምንከፍለው ብር ምን ያክል ነው? ለምሳሌ ይሄ 170 ካሬ ነው። ለአንዱ ካሬ 17 ብር እንከፍላለን። ለ170 ውስጥ ምን ያክል ነው የሚለውን እዚህ ጋር እኩል ይሆናል ብለን ይህንን ሲባዛ በዚህ አድርገን የምናገኘው ማለት ነው። ስለዚህ በዛ መሰረት ወደ 2009 የሚል ቁጥር እዚህ ላይ ይታያቸዋል። በዚህ መሰረት እየሰራን እንመጣና ሁሉንም ከጨረስን በኋላ total ኡን price ኡን ደምረን እዚህ ጋር እናመጣዋለን። ይሄ without VAT ማለት ነው። 15% ቫት ሳንጠቀም የድምሩን እናመጣለን። እዚህ 279 ሺህ የሚል እዚህ ቁጥር የምታዩት ማለት ነው። ቫቱስ የዚህ ቫት ስንት ነው የሚለውን 15% እዚህ ላይ ተቀምጧል ማለት ነው። So ይህንን ነክተን በ0.15% ኡን ሰርተን እናስቀምጣለን ማለት ነው። የመጨረሻውን ስናየው ደግሞ total include with VAT ነው ማለት ነው። So VAT ኡን ጨምረን ደግሞ እዚህ እናስቀምጠዋለን። ይሄ ምንድነው? ተቋራጮች ለመንግስት ግብር ስለሚከፍሉ ከነቫቱ ሰርተው ነው ጨረታ የሚወዳደሩ። እንዲሁም አንድ contractor ቤታችሁን ሲሰራላችሁ ከነቫቱ አስቦ ነው ሂሳብ የሚያወጣው ማለት ነው። በቀጣይ ደግሞ እነ material breakdown አሉ፣ የትራንስፖርት ይኖራል፣ የ equipment የ machinery ይኖራሉ። እነዛም አብረው በሚሰሩ ይሆናሉ ማለት ነው። በአጠቃላይ quantity surveying እንግዲህ አንድ ፕሮጀክት ሲሰራ ሙሉ እዛ ላይ የተሳተፉትን ሁሉ በቁጥርና በብር የምናስቀምጥበት process ነው ማለት ነው። ለዛ እንዲጠቅመን ደግሞ ይህንን የምታዩትን ቆንጅዬ G+1 መኖሪያ ቤት ፕላን አዘጋጅተናል። ከቀጣይ ክፍል ጀምረን ከ earthwork ጀምረን የዚችን ፕላን እስከ ጣራዋ ድረስ በየ chapter አድርገን የምናይ ይሆናል ማለት ነው። ማንኛውንም document እንዲሁም ፕላን ከዚህ ጋር የተያያዙ ካሉ ደግሞ እነሱንም ቴሌግራም ቻናላችን ላይ share አደርጋችኋለሁ። አውርዳችሁ ከኔ ጋር በመከታተል ጥሩ ነገር ታገኙበታላችሁ። እንዲሁም የቴሌግራም ቻናላችን መወያያ አለ። ከመወያያው group ገብታችሁ ደግሞ የተለያዩ ኮንትራክተሮች፣ ብዙ ባለሙያዎች እዛ ውስጥ ታገኛላችሁ። ከእነሱ ጋር communicate በማድረግ ጥሩ ጥሩ እውቀትን ማግኘት ትችላላችሁ ማለት ነው። በቀጣይ ክፍል እስከምንገናኝ ቻው።